የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በተጠናቀቀው የ2014 በጀት ዓመት ኃላፊነታቸውን በአግባቡ ባልተወጡ ከ2000 በላይ አመራሮችና ሰራተኞች ላይ ሕጋዊ እርምጃ መውሰዱን አስታወቀ። ባለስልጣኑ ይህንን ያስታወቀው የ2014 በጀት ዓመት የስራ አፈጻጸም ክንውን በገመገመበት ወቅት ነው። ሪፖርቱን ያቀረቡት የባለስልጣኑ ጽህፈት ቤት ኃላፊ አቶ ተስፋሁን አሉላ እንዳብራሩት፣ በበጀት ዓመቱ በተለይም የተሰጣቸውን ኃላፊነት በአግባቡ ባልተወጡ የስራ ኃላፊዎችና ኦፊሰሮች ላይ ሕጋዊ እርምጃ ተወስዷል። በዚህም 14 ሰራተኞችና አመራሮች ተከሰው ጉዳያቸው በፍርድ ቤት እየታየ ሲሆን፣ አምስት ሰራተኞችና አመራሮች ደግሞ ከስራ ገበታቸው እንዲባረሩ መደረጉን ነው የጠቆሙት። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንዳሉት፣ ደንብን በማስከበር በኩል የሚስተዋሉ ብልሹ አሰራሮችን በመፍታት የተሻለ አገልግሎት ለመስጠት እየተሰራ ነው። የተጠናቀቀው የበጀት ዓመት ከመሬት ወረራ፣ ጎዳና ላይ ንግድ፣ ከደረቅ ቆሻሻ አወጋገድና ከሌሎችም ህገወጥ ስራዎች ጋር በተያያዘ በርካታ ደንብ የተላለፉበት አካላት በስፋት እየተስተዋሉበት እንደሆነም ገልጸዋል። በቀጣይም ይህንን ቅንጅታዊ ስራ በማጠናከርና በዘርፉ የሚስተዋሉ የህግ ጥሰቶችን፣ ብልሹ አሰራሮችንና ሙስናን በመከላከል ለህብረተሰቡ የተሻለ አገልግሎት ለመስጠት የሚያስችሉ ስራዎች በትኩረት እንደሚሰሩም ተናግረዋል።
በህገወጥ መንገድ የሚገነቡ መሬቶችን፣ በህገወጥ መንገድ ከተሰጠው መሬት በተጨማሪ የሚያስፋፉ ነገሮችን በቁጥጥር ስር ለማድረግ ሞክረናል። ሙሉ ለሙሉ አሁንም አስቀርተናል የምንልበት ደረጃ ላይ ባንደርስም በርከት ያለ የመንግስት ሀብት እንዲድን የደንብ ማስከበር ባለስልጣን ተቋም አድርጎታል። ይሄ ብቻም ሳይሆን ህገወጥ የንግድ ዝውውርንም የጎዳና ላይ ንግድንም በተቻለ መጠን ለመቆጣጠር ሞክረናል።
የቂርቆስ ክፍለ ከተማ ደንብ ማስከበር ጽህፈት ቤት ኃላፊ ሻለቃ ኑርልኝ ገብረ ኪዳን በተጠናቀቀው የበጀት ዓመት በተለይም ከመሬት ወረራ ጋር ተያይዞ ከፍተኛ ህገ ወጥነት የነበረበት መሆኑን በማንሳት በቀጣይም ይህንን ለማስተካከል ትኩረት ይደረጋል ብሏል።
ግንባታው እስኪያልቅ ድረስ የሚሰጣቸው የግንባታ space አለ። ከዛ ውጭ በተያያዘ መንገድ አስፋፍተው የመንገድ ውስጥ ለውስጥ መንገዶችን፣ የመንገድ አካፋዮችን በመጠቀም አጠቃላይ የተሽከርካሪና እግረኛ የሚሄድበት ቦታ ላይ ተረፈ ምርቶችና የኮንስትራክሽን ምርቶችን ያስቀምጣሉ። በእነዚህም እርምጃዎች ወስደናል። ግን በቂ ነው ማለት አይደለም። አሁንም የያዝነው እቅድ ስለሆነ እነዚህን በተመለከተ በርከት ያለ እርምጃዎች ወስደናል። አሁንም ግን ህብረተሰቡ ያነሳል። እነዚህን ለማስተካከል ጥረት እያደረግን ነው ማለት ነው።
ክፍተት የነበረባቸውን ዘርፎች በመለየት ህብረተሰቡ የሚያነሷቸውን የመልካም አስተዳደርና የህግ ጥሰቶችን ለመፍታት ትኩረት ያደርጋል ያሉት ደግሞ በአቃቂ ክፍለ ከተማ የወረዳ 9 ደንብ ማስከበር ጽህፈት ቤት ኃላፊ መቶ አለቃ ቦጋለ አለሙ ናቸው።
በ2015 ላይ ያቀድነው እቅዳችን አንደኛ ማንኛውም ወረራ እንዳይፈጸም፣ ማንኛውም ህገወጥ ግንባታ እንዳይፈጸም፣ ህገወጥን የምናስወግድበትና አዲስ አበባን ሰላማዊ ቀጠና የምናደርግበትና ከማንኛውም ህገወጥ ጥሰቶች ንጹህ አድርገን የምንከታተልበትን አመት ብለን ያቀድንበት ሁኔታ ነው።
ዘገባው የኢትዮጵያ ዜና አገልግሎት ነው።